ቢስሚላህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ሀያ ኢለል ኢስላም ኑ ወደ እምነት ጎዳና የተሰኘ ፕሮግራማችን ነው። ክፍል 10። መጽሐፍ ቅዱስ ከቅዱስ ቁርአን ጋር በሐሳብም ሆነ በመልእክት የሚጋጭ መሆኑን ማሳያ ዋና ዋና ነጥቦች። ወአንዘልና ኢለይከ አልኪታበ ቢልሐቂ ሙሰድቀን ሊማ በይነ የደይህ ሚነል ኪታቢ ወሙሀይሚነን ዐለይህ። ወደ አንተም መጽሐፉን ከበፊቱ ያለውን መጽሐፍ አረጋጋጭና በእርሱ ላይ ተጠባባቂ ሲሆን በእውነት አወረድን። ሱረቱል ማኢዳ አንቀጽ 48። ቁርአን ከእርሱ በፊት የነበሩት መለኮታዊ መጽሐፍት በጠቅላላ ከአላህ ዘንድ መውረዳቸውን እንደሚያረጋግጠው ሁሉ ተጠባባቂም በመሆን ከጊዜ በኋላ የሰው እጅ የገባባቸውና ያልገባባቸውን ይዘረዝራል። ስለዚህ ማንኛውም ከቁርአን ጋር በሐሳብም ሆነ በመልእክት የሚጋጭ ነገር የአላህ ቃል ሊሆን አይችልም። ይህን መሰረት በማድረግ ለምሳሌ ያክል የተወሰኑትን እናያለን። አንደኛ፣ የፍጥረት ሥራ። ወለቀድ ኸለቅና السማዋት ወልአርض ወማ በይነሁማ ፊ ሲተቲ አያምን ወማ መሰና ሚን ልጉብ። ሰማያትንና ምድርን በመካከላቸው ያለውንም ሁሉ በ6 ቀናት ውስጥ በእርግጥ ፈጠርን፣ ድካምም ምንም አልነካንም። ሱረቱል ቃፍ አንቀጽ 38። አወለም የረው أن الله الذي خلق السماوات والأرض ولم يعي بخلقهن بقادر على أن يحيي الموتى። ያ ሰማያትንና ምድርን የፈጠረ እነርሱንም በመፍጠሩ ያልደከመው አላህ ሙታንን ሕያው በማድረግ ላይ ቻይ መሆኑን አላስተዋሉምን? ሱረቱል አሕቃፍ አንቀጽ 33። መጽሐፍ ቅዱስ ግን ሲናገር የሰማይና የምድር በውስጣቸው ያሉትም ነገሮች ሁሉ አፈጣጠር በዚህ ሁኔታ ተፈጸመ። እግዚአብሔር በስድስተኛው ቀን ሥራውን ሁሉ ፈጽሞ በሰባተኛው ቀን አረፈ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 1-2። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከሥራው ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው። ኦሪት ዘጸአት ምዕራፍ 31 ቁጥር 17 ይላል። ጥያቄም አምላክ ድካም አልተሰማውም ወይስ እረፍትና መተንፈስ አስፈለገው የሚለው ነው ትክክለኛው ጥያቄ። እንዴት አምላክ ይደክመዋል? ሁለተኛ፣ የኢብራሂም እንግዶች። ወለቀድ ጃአት ሩሱሉና ኢብራሂም ቢልቡሽራ ቃሉ ሰላማ ቃለ ሰላሙን ፈማ ለቢሰ አን ጃአ ቢዕጅልን ሐኒዝ ፈለማ ራአ አይዲየሁም ላ ተሲሉ ኢለይህ ነኪረሁም ወአውጀሰ ሚንሁም ኺፋ ቃሉ ላ ተኸፍ ኢና ኡርሲልና ኢላ ቀውሚ ሉጥ ወምረአቱሁ ቃኢመቱን ፈضحكت ፈበሸርናሃ ቢኢስሓቅ ወሚን ወራኢ ኢስሓቅ ያዕቁብ። መልእክተኞቻችንም ኢብራሂምን በልጅ ብስራት በእርግጥ መጡት፣ ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆይ ወዲያውኑ የተጠበሰ ወይፈን ሥጋ መጣ። እጆቻቸውም ወደ እርሱ የማይደርሱ መሆናቸውን ባየ ጊዜ ሳታቸው፣ ከእነርሱም ፍርሃት ተሰማው። አትፍራ፣ እኛ ወደ ሉጥ ሕዝቦች ተልከናል አሉት። ሚስቱም የቆመች ስትሆን አትፍራ አሉት። ሳቀችም። በይስሐቅም አበሰርናት፣ ከይስሐቅም በኋላ በልጁ በያዕቆብ አበሰርናት። ሱረቱል ሁድ ከአንቀጽ 69 እስከ 71። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ሞገስን አግኝቼ እንደሆነ ባሪያህን አትለፈኝ ብሎ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚህችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ። ከዚያም በኋላ ትሄዳላችሁ፣ ስለዚህ ወደ ባሪያችሁ መጥታችኋልና። እነርሱም እንዳልንህ አድርግ አሉት። አብርሃምም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ የተሰቀለ ዱቄት ፈጥነሽ አዘጋጂ፣ ለውሹም እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውንም ጥጃ መጣ፣ በፊታቸውም አቀረበ። እርሱም ከዛፉ በታች በፊታቸው ቆሞ ነበር። እነርሱም በሉ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 እስከ 8። ጥያቄ፦ ኢብራሂም ዘንድ የመጡት እንግዶች መላእክት በልተዋል ወይስ አልበሉም? ደግሞስ መላእክት በመንፈሳዊ ዓለም የሚኖሩ ፍጡራን ሆነው ሳለ እንዴት ምድራዊ ሰው የሚመገበውን ነገር ሊመገቡ ይችላሉ? ሶስተኛ፣ የዩሱፍ ከዋክብት። አሊፍ ላም ራ تلك آيات الكتاب المبين إنا أنزلناه قرآنا عربيا لعلكم تعقلون نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان عدو مبين. አሊፍ ላም ራ። እነዚህ የገላጩ መጻሕፍት አንቀጾች ናቸው። እኛ ፍቹን ታውቁ ዘንድ አረበኛ ቁርአን ሲሆን በእርግጥ አወረድነው። እኛ ይህንን ቁርአን ወደ እናንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። እነሆ ከእርሱ በፊት ካሉት ሕዝቦች ታሪክ በእርግጥ ከዘንጌዎች ነበርክ። ዩሱፍ ለአባቱ አባቴ ሆይ እኔ 11 ከዋክብትን ፀሐይንና ጨረቃንም በሕልሜ አየሁ፣ ለእኔ ሰጋጆች ሆነው አየኋቸው ባለ ጊዜ አስታውስ። አባቱም አለ፣ ልጄ ሆይ ሕልምህን ለወንድሞችህ አታውራ፣ ለአንተ ተንኮልን ይሰሩብሃልና፣ ሰይጣን ለሰው ግልጽ ጠላት ነውና። ሱረቱ ዩሱፍ ከአንቀጽ 1 እስከ 5። መጽሐፍ ቅዱስ በተራው አንድ ሌሊት ዮሴፍ ሕልም አየም። ሕልሙን ለወንድሞቹ በነገራቸውም ጊዜ ከቀድሞው ይበልጥ ጠሉት። እርሱም እንዲህ አላቸው፣ ያየሁትን ሕልም ልንገራችሁ። እኛ ሁላችን በእርሻ ውስጥ የስንዴ ነዶና ስር ነበር። የኔ ነዶ ተነሳና ቀጥ ብሎ ቆመ። የእናንተ ነዶዎች ዙሪያውን ተሰባስበው ለእኔ ነዶ ሰገዱለት። ወንድሞቹም ታዲያ በእኛ ላይ ንጉሥ ሆነህ ልትገዛን ታስባለህን ብለው ጠየቁት። ስላለው ሕልምና የእነርሱንም በደል ለአባቱ በመናገሩ ይበልጥ እየጠሉት ሄዱ። ከዚህ በኋላ ዮሴፍ ሌላ ሕልም አይቶ ወንድሞቹን እነሆ ሌላ ሕልም አየሁ፣ በሕልሜም ፀሐይ፣ ጨረቃና 11 ከዋክብት ሰገዱልኝ አላቸው። ይህንኑ ለወንድሞቹ የነገራቸውን ሕልም ለአባቱም በነገረው ጊዜ አባቱ ይህ ምን አይነት ሕልም ነው? እኔና እናትህ ወንድሞችህም የምንሰግድልህ ይመስልሃልን? በማለት ገሰጸው። ኦሪት ዘፍጥረት ምዕራፍ 37 ቁጥር 5 እስከ 10። ጥያቄ፦ በዩሱፍ ሕልም አባትየው ተደስቷል ወይስ ተቆጥቷል? አራተኛ፣ የምድያሙ ካህን። ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تزودان قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير فسقى لهم ثم تولى إلى الظل فقال ربي إني لما أنزلت إلي من خير فقير. فجاءته إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص قال لا تخف نجوت من القوم الظالمين. قالت إحداهما يا أبت استأجره إن خير من استأجرت القوي الأمين. ወደ መድየን አቅጣጫ ፊቱን ባዞረ ጊዜም ጌታዬ ቀጥታውን መንገድ ሊመራኝ እከጅላለሁ አለ። ወደ መድየንም ውሃ በመጣ ጊዜ በእርሱ ላይ ከሰዎች ጭፍሮችን መንጋዎቻቸውን የሚያጠጡ ሆነው አገኘ። ከእነርሱ በታችም ከውሃው መንጎቻቸውን የሚከለክሉን ሁለት ሴቶች አገኘ። ነገራችሁ ምንድን ነው አላቸው። እረኞቹ ሁሉ መንጋዎቻቸውን እስከሚመልሱ አናጠጣም፣ አባታችንም ትልቅ ሽማግሌ ነው አሉት። ለሁለቱም አጠጣላቸው። ከዚያም ወደ ጥላው ዘወር አለ። ጌታዬ ሆይ ከእኔ መልካም ነገር ወደ እኔ ለምታወርደው ፈላጊ ነኝ አለ። ከሁለቱ አንደኛይቷም ከኀፍረት ጋር የምትሄድ ሆና መጣች። አባቴ ለእኛ ያጠጣህልንን ዋጋ ሊሰጥ ይጠራሃል አለችው። ወደ እርሱ በመጣና ወሬውን በእርሱ ላይ በተረከለትም ጊዜ አትፍራ፣ ከበደለኞቹ ሕዝቦች ድነሃል አለው። ከሁለቱ አንደኛይቱም አባቴ ሆይ ቅጠረው፣ ከቀጠርከው ሰው ሁሉ በላጩ ብርቱ ታማኙ ነውና አለችው። ሱረቱል ቀሶስ ከ22 እስከ 26። መጽሐፍ ቅዱስ በበኩሉም ለምድያምም ካህን 7 ሴቶች ልጆች ነበሩት። እነርሱም መጥተው ውሃ ቀዱ። አባታቸውንም በጎች ሊያጠጡ የውሃውን ገንዳ ሞሉ። እረኞችም መጥተው ገፏቸው። ሙሴ ግን ተነስቶ ረዳቸው፣ በጎቻቸውንም አጠጣላቸው። ወደ አባታቸው ወደ ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው። ኦሪት ዘጸአት ምዕራፍ 2 ቁጥር 16 እስከ 18። ጥያቄ፣ ሴቶቹ 7 ነበሩ ወይስ 2? አምስተኛ፣ ወርቃማው ጥጃ። قالوا ما أخلفنا موعدك بملكنا ولكن حملنا أوزارا من زينة القوم فقذفناها فكذلك ألقى السامري فأخرج لهم عجلا جسدا له خوار فقالوا هذا إلهكم وإله موسى فنسي فلا يرون ألا يرجع إليهم قولا ولا يملك لهم ضرا ولا نفعا. ولقد قال لهم هارون من قبل يا قوم إنما فتنتم به وإن ربكم الرحمن فاتبعوني وأطيعوا أمري. قالوا لن نبرح عليه عاكفين حتى يرجع إلينا موسى. ሳምራዊውም እንደዚሁ ጣላ አሉት። ለእነሱም አካል የሆነ ጥጃን ለእርሱ መጓጎር ያለውን አወጣላቸው። ተከታዮቹ ይህ አምላካችሁ የሙሳም አምላክ ነው፣ ግን ረሳው አሉም። ወደ እነሱ ንግግርን የማይመልስ ለእነሱም ጉዳትና ጥቅምን የማይችል መሆኑን አያዩምን? ሃሩንም ከዚያ በፊት በእርግጥ አላቸው፣ ሕዝቦቼ ሆይ ይህ በእርሱ የተሞከራችሁበት ብቻ ነው። ጌታችሁም አራህማን ነው፣ ተከተሉኝም ትእዛዜንም ስሙም። ሙሳ ወደ እኛ እስከሚመለስ በእርሱ መገዛት ላይ ከመቆየት ፈጽሞ አንወገድም አሉ። ሱረቱ ጣሃ አንቀጽ 87 እስከ 91። ሕዝቡም ሙሴ ከተራራው ሳይወርድ እንደዘገየ ባዩ ጊዜ ወደ አሮን ተሰብስበው ይህ ከግብፅ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን አሉት። አሮንም በሚስቶቻችሁ በወንዶችና በሴት ልጆቻችሁም ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው። ሕዝቡም ሁለት በጆሮዎቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት። ከእጃቸውም ተቀብሎ በመቅረጫ ቀረጸው፣ ቀልጦ የተሠራ ጥጃም አደረገው። እርሱም እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክትህ ናቸው አላቸው። ኦሪት ዘጸአት ምዕራፍ 32 ቁጥር 1-4። ጥያቄ፣ እስራኤሎችን ጣዖት አምልኮ ሃሩን ተቃውሟል ወይስ ረድቷል?
ሰባተኛ፣ የ40 ቀን ቀጠሮ። ወለማ ጃአ ሙሳ ሊሚቃቲና ወከለመሁ ረቡሁ ቃለ ረቢ አሪኒ አንዙር ኢለይክ قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعيقا فلما أفاق قال سبحانك تبت إليك وأنا أول المؤمنين። ሙሳም ለቀጠሯችን በመጣና ጌታውም ባነጋገረው ጊዜ ጌታዬ ሆይ ነፍስህን አሳየኝ ወደ አንተ እመለከታለሁና አለ። አላህም በፍጹም አታየኝም፣ ግን ወደ ተራራው ተመልከት፣ በስፍራውም ቢረጋ በእርግጥ ታየኛለህ አለው። ጌታውም ለተራራው በተገለጸ ጊዜ ንኩትኩት አደረገው። ሙሳም ጮሆ ወደቀም። ባንሰራራም ጊዜ ጥራት ይገባ፣ ወደ አንተ ተመለስኩ፣ እኔም በጊዜያቴ የምእመናን መጀመሪያ ነኝ አለ። ሱረቱል አዕራፍ አንቀጽ 143። እግዚአብሔር ሙሴን በፊቴ ሞገስ ስላገኘህ በስምህም ስላወቅኩህ ይህን ያልከውን ነገር አደርጋለሁ አለው። እርሱም እባክህ ክብርህን አሳየኝ አለው። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ እግዚአብሔርንም ስም በፊትህ አውጃለሁ፣ ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት አኖርሃለሁ፣ እስካልፍ ድረስ እጄን በላይህ እጋርድሃለሁ፣ እጄንም ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴ ግን አይታይም። ኦሪት ዘጸአት ምዕራፍ 33 ቁጥር ከ17 እስከ 23። ጥያቄ፣ ሙሳ በ40ው ቀን ቀጠሮ የእግዚአብሔርን ጀርባ አይቷል ወይስ ፈጽሞ እግዚአብሔርን አላየውም? ይቀጥላል።